የማንቸስተር ዩናይትድ ግብ ጠባቂ የሆነው አንድሬ ኦናና በመጨረሻም ከማንቸስተር ዩናይትድ ጋር ሊለያይ ከጫፍ ደርሷል። ለዚህ ደግሞ ምክንያት የሆነው የቱርኩ ክለብ ትራብዞን ስፖርት የዚህ ተጫዋች ማረፊያ መሆኑና በውሰት ውል ከማንቸስተር ዩናይትድ እንደሚለያይ ነው እንግዲህ ይፋ የተደረገው። ሁለቱ ክለቦች ተስማምተዋል ተብሏል። በእስካሁኑ ቆይታ በነፃ ዝውውር ምናልባት ምንም አይነት ክፍያ ሳይከፈልበት እንዲሁም ደግሞ በተጫዋቹን በቋሚነት የመግዛትም ስምምነት በሌለው መልኩ አንድሬ ኦናና ከማንቸስተር ዩናይትድ የሚለቅበት እድል እንዳለ መረጃዎች እየጠቆሙ ነው የሚገኙት። ምናልባት ማንቸስተር ዩናይትድ ግን ይህንን ተጫዋች ለ12 ወራት ብቻ ሳይሆን በቋሚነት እንዲለቅለትም ጭምር እንደሚፈልግ ነው እንግዲህ በተደጋጋሚ እየተነገረ የሚገኘው። የእንግሊዝ ፕሪሚየር ሊግ የተጫዋቾች የዝውውር መስኮት ተዘግቷል። Officially ግን የቱርክ ሱፐር ሊግ እስካሁን ድረስ ስላልተዘጋ በተለይ September 12 ነው የሚዘጋው፣ በሚቀጥለው ሳምንት ማለት ነው። ማለትም የ5 ቀናት ዕድሜ ብቻ ይቀሩታል የተጫዋቾች የዝውውር መስኮት በቱርክ ሱፐር ሊግ ሊዘጋና ይህንን ተከትሎ ተጫዋቹ አሁን ላይ እየወጡ በሚገኙት መረጃዎች ማለት ነው አንድሬ ኦናናን ለማስፈረም በቱርኩ ትራብዞን ስፖርት በኩል ፍላጎት ማሳየታቸው ተገልጿል። ማንቸስተር ዩናይትድን እንደምታስታውሱት እንግዲህ በዚህኛው የዝውውር መስኮት ከሮያል አንትወርፕ የ23 ዓመቱን ቤልጅየማዊ ግብ ጠባቂ ሴኔ ላመንስን ማስፈረማቸው ይታወቃል። ይህ ተጫዋች ደግሞ ግብ ጠባቂነትም ጭምር በጣም ድንቅ ከሚባሉ ግብ ጠባቂዎች መካከል አንዱ ነው። በጣም በርካቶችም እንዲሁም እያሉት የሚገኙት ለማንቸስተር ዩናይትድ የሽግግር ጊዜ ተመራጭ መሆን የነበረበት ግብ ጠባቂ ኤሚ ማርቲኔስ ከአስቶን ቪላ ብራዚላዊ ግብ ጠባቂ ነበር የሚልን ሀሳብ ያነሳሉ። የምርም ደግሞ በእንግሊዝ ፕሪሚየር ሊግ በጣም ልምድ ያለው ግብ ጠባቂ ነው ዩናይትድ የሚያስፈልገው። ከዛ ባለፈ ግን ያው ዘመናዊ አሁን ላይ የምንላቸው እንደ ኤደርሰን ሞራይስ፣ አሊሰን ቤከር፣ ከዛ ባለፈ ብራይተን ቤትም የምናያቸው ግብ ጠባቂዎች ይበልጥ ለእንግሊዝ ፕሪሚየር ሊግ አሰልጣኞች ከኋላ ጀምረው ኳስን መስርተው መውጣት ለሚፈልግ ቡድን ትክክለኛ ምርጫ መሆን የሚችሉ አይነት ተጫዋቾች መሆናቸውን በተደጋጋሚ እንመለከታለን። ለእንደዚህ አይነት የጨዋታን መንገድ ደግሞ ትክክለኛ ምርጫ የሚደረጉት እንዲህ አይነት ግብ ጠባቂዎች ናቸው። ነገር ግን ዩናይትድ ባልተደራጀበት ሁኔታና በተለይም ደግሞ ከኋላ የሚገኙ ተጫዋቾች ፍጹም ጥሩ ባልሆኑበት season ላይ ግብ ጠባቂዎችን ብቻ መቀየርም ደግሞ መፍትሄ ላይሆን ይችላል። በተለይ በተለይ ደግሞ ገና ለሊጉ አዲስ የሆኑ ተጫዋቾችን እና ኤሚ ማርቲኔስ ቀዳሚ ምርጫዎቻቸው ነበር፣ ግን ያ ሊሆን አልቻለም። ተጫዋቹ በአስቶን ቪላ እንደሚቆይም ጭምር ተረጋግጧል። ሴኔ ላመንስን ግን ወደ ክለቡ አምጥቷል። ታዲያ አሁን ላይ በ29 ዓመቱ ላይ የሚገኘውና ከኢንተር ሚላን በ2023 የውድድር ዓመት 43.9 ሚሊዮን ፓውንድ አውጥቶ ማንቸስተር ዩናይትድ እስከ 2028 ድረስ ያስፈረመውን አንድሬ ኦናናን ከክለቡ ይለቃል ማለት ነው። የዴቪድ ዴሂያ ተተኪ ሆኖ ነበር ይህንን ግብ ጠባቂ ወደ ክለባቸው ማምጣት የቻሉት። በእርግጥ በጣም በርካታ ሰዎች ዴቪድ ዴሂያን በተመለከተ በፍጹም ከማንቸስተር ዩናይትድ በእንዲህ አይነት መልኩ ሊለያይ የማይገባው ግብ ጠባቂ በማለት መልእክታቸውን ያጋራሉ። ኤሪክ ቴን ሃግ ያንን የመጨረሻ ጨዋታ ከተመለከቱ በኋላ በተለይ ማንቸስተር ሲቲ ከኢንተር ሚላን፣ ከዛ በፊት ደግሞ በአያክስ አምስተርዳም በእርግጥ አሰልጥነውታል። ጥሩ ጊዜም ካሳለፉት ተጫዋቾች መካከል አንዱ ነበር። እሳቸው ወደ አውሮፓም ከመምጣታቸው በፊት እሱም ደግሞ በተመሳሳይ ወደ ጣሊያን ሴሪ ያቀናበት ጊዜ እንደነበር ይታወቃል። እና ያንን ተከትሎ ይህ ካሜሩን ግብ ጠባቂ 51 ጨዋታዎችን አከናውኖ ግን ደግሞ 13 clean sheet ኦችን ብቻ ይዞ ወጥቶ ከዛ ባለፈ ኤፍኤ ካፕን አሸንፏል። ማንቸስተር ሲቲን ባሸነፉበት የውድድር ዓመትና በፍጹም ግን ጥሩ ጊዜን እያሳለፈ የማይገኝ ግብ ጠባቂ ሆኖ የተመለከትነው እንገኛለን። አሁን ሪፖርቶች በአጠቃላይ የሚያመላክቱት ማለት ነው ተጫዋቹ ወደ ቱርክ ሊያቀና ነው። ቀደም ብሎም በ pre-season ወቅት ማለት ነው ተጫዋቹ ይሄ የእረፍት ጊዜያችን ወደ ካሜሩን አቅንቶ እንደነበር ይታወቃል። የ hamstring ጉዳትም ጭምር እዛ በነበረ ወቅት አስተናግዶ እንደነበር የምናስታውሰው ጉዳይ ነው። ግን ወደ ካሪንግተን ከተመለሰ በኋላ ኮንትራት እንዲራዘምለት ጥያቄ አቅርቦ ነበር። ይሄ ብቻ አይደለም፣ ይልቁኑ ሊያገኘው ከሚገባው ደሞዝም ጭምር በተሻለ 25% እንዲጨመርለትም ጭምር ጥያቄ አቅርቦ ነበር እና ያ ሊሆን አልቻለም። ግን በጣም በርካታ የሚባሉ ተጫዋቾች ማንቸስተር ዩናይትድ ለአውሮፓ ቻምፒየንስ ሊግ መሳተፍ የሚችለውን አቅም ማስመዝገብ የማይችል ከሆነ በዚህኛው ተጫዋች በሱ ብቻ በኩል አይደለም፣ ሌሎችም ተጫዋቾች ጭምር ሊያገኙት ከሚገባው ደሞዝ ያነሰ ደሞዝ እንዲያገኙም ጭምር ዩናይትድ ተስማምቷል እና ይህንን በተመለከትንበት ሁኔታ ግን አንድሬ ኦናና በማንቸስተር ዩናይትድ በጣም ደካማ ጊዜን እያሳለፉ ከሚገኙ ግብ ጠባቂዎች መካከል አንዱ መሆኑን የምርም በሜዳ ውስጥ የተመለከትናቸው አንድሬ ኦናና ቆይታዎች ምስክር መሆን የሚችሉ ይመስላሉ። አሁን በበርካታ ለምሳሌ ዘ ጋርዲያን፣ ዘ አትሌቲክ፣ ዘ ቴሌግራፍ ይዟቸው እየወጡት የሚገኙ መረጃዎች ለዚህ ትልቅ ምስክር ሆነው እየተመለከትናቸው እንዳሉ እያስተዋልን እንገኛለን። በቅርብ ጊዜ እንኳን ባየናቸው ጨዋታዎች አንድሬ ኦናናን በእርግጥ ቀዳሚ ምርጫቸው እያደረጉ አይደሉም አሰልጣኙ የሚገኙት፣ ግን ደግሞ ለእንዲህ አይነት ተጫዋች ምናልባትም በእድሜ ደረጃ በጣም ትልቅ የሚባል እድሜ አይደለም ለግብ ጠባቂዎች፣ ገና ከዚህ በላይ ብዙ ማገልገል የሚችልበት እድል እንዳለው እየተመለከትን እንገኛለን። ነገር ግን ዩናይትድ ከሚፈልገው ውጤት አንጻር decisive በሆኑ የአንዳንድ ጨዋታዎች ስታቲስቲክስ አንድሬ ኦናና በጣም ደካማ ጊዜን ከሚያሳልፉ ግብ ጠባቂዎች መካከል አንዱ መሆኑን ግን በደንብ ያስተዋለን ይመስለኛል። ለዚህ ዩናይትድ በእርግጥ እንደ ቡድን ያልተሻሻለበት ምክንያት ለዚህ ተጫዋች ጥሩ አለመሆን ትልቁ ምክንያት መሆን የሚችልበት እድል አለ፣ ወይም እንደ ምክንያት ልናነሳቸው የምንችላቸው ምክንያቶች አሉ። ግን የእንግሊዝ ፕሪሚየር ሊግ ከሚፈልገው የጨዋታ መንገድ አንጻር ተጫዋቹ ለዩናይትድ ይዞት መምጣት ከሚገባው አንድ ግብ ጠባቂ በአንድ season 15 ነጥቦችን ማስገኘት ይኖርበታል። አንድ ግብ ጠባቂ። ያ ብቻ አይደለም። በጣም በትላልቅ ጨዋታዎች ደግሞ ትላልቅ መሆን የሚገባቸው ግብ ጠባቂዎች አሉ፣ ከስህተት የጸዱ። Of course የትኛውም ተጫዋች በሜዳ ውስጥ እስካለ ድረስ ስህተቶችን መስራት ይጠበቃል። ሊያውም የመጨረሻ ግብ ጠባቂ ሆኖ አይደለም፣ የትኛውም የቡድን ቁልፍ የሚባልን ተጫዋች ያንን አይነት ስህተት ሲሰራ ልናነሳው የምንችልባቸው አይነት ምክንያቶች እንደሚኖሩ ምንም በማያሻማ መልኩ መጋራት የምንችላቸው ሀሳቦች ናቸው። ግን ደግሞ የአንድሬ ኦናና ስህተቶች በጣም በጣም የጎሉና ቡድኑን ዋጋ የሚያስከፍሉ ስህተቶች መሆናቸውን የተመለከትንባቸው እጅግ በጣም በርካታ መርሃ ግብሮች አሉ። ለዚህም ይመስላል አይ በቃ በክለብ ውስጥ መቆየት የለበትም የሚልም ጭምር ጥያቄ ከሚያነሱ ሰዎች መካከል በርካቶች የሚያነሱት ነው። እንዲያውም የቀድሞ የማንቸስተር ዩናይትድ ተጫዋች የነበረውና ኋላ ላይ ከቼልሲ የመጣው ማለት ነው፣ በኦሎምፒክ ሊዮን የተመለከትነው ተጫዋች ኔማንያ ማቲች በማንቸስተር ዩናይትድ ከተመለከትናቸው ግብ ጠባቂዎች worst ኡ የሚባለው አንድሬ ኦናና ነው ሲል ነበረ ሀሳቡን ያጋራው። እንደምታስታውሱት በዛ የዩሮፓ ሊግ መርሃ ግብር ላይ በጣም ደካማ ጊዜን ካሳለፉ ተጫዋቾች መካከል አንዱ ነበር። ሙሉ 2-2 በሆነ ውጤት ነበር በዛ ጨዋታ ላይ የተጠናቀቀው እና ለአሞሪም በጣም ወሳኝ ከሚባሉ ጨዋታዎች መካከል አንዱ የነበረ ነበር በዛ ምሽት ላይ ያስመለከት ነው። እና አንዱ የእሱ ደካማ ምሽት ተብለው ከሚጠቀሱት ውስጥ ያ 2 እኩል በተጠናቀቀው የመርሃ ግብር ነበር። ከዛ በኋላም የተመለከትናቸው ለምሳሌ በሀኪም ዚየክ ያስቆጠረበት ጎል በተመሳሳይ እሱ በጣም ደካማ ከሚባሉ ቆይታዎች ውስጥ በጣም በርካታ ሰዎች የሚያነሷቸው አጋጣሚዎች ብዙ ናቸው እና ለአንድሬ ኦናና አሁን ትክክለኛው የመልቀቂያ ጊዜ ደርሷል የሚሉን ሀሳቦች እያነሱ ነው የሚገኙት። በጣም በርካታ ስህተቶችን ከሚሰሩ ግብ ጠባቂዎች ውስጥ በቀዳሚነት የሚነሳ ነው በማለትም ይህንኑ ሀሳባቸውን ሲያጋሩ ይስተዋላልና አሁን የመጨረሻው ምዕራፍ ላይ ደርሰዋል። So አንድሬ ኦናናን በተመለከተ ከማንቸስተር ዩናይትድ ጋር የሚለቅበት እድል almost ሙሉ ለሙሉ ተጠናቋል ማለት ነው። ምናልባት በ25 ደቂቃዎች ብቻ የሰራቸው ያ የቲያጎ አልማዳ ጎል የተቆጠረበትን ቅጽበት እያስታወሱ በርካቶች ደግሞ በፍጹም ለማንቸስተር ዩናይትድ የሚገባ ግብ ጠባቂ አይደለም በማለት መልእክቶቻቸውን ያጋራሉ። አሁን ግን ከዩናይትድ የሚለቅበት የመጨረሻው ምዕራፍ ላይ ደርሷል። አንድሬ ኦናና በቀጣይ የምንመለከተው እንግዲህ ወደ ቱርክ ሱፐር ሊግ አቅንቶ ይሆናል ማለት ነው። ማንቸስተር ዩናይትድ በጣም በጣም አስደናቂ የሚባሉ ግብ ጠባቂዎችን ይዞ የተመለከትነው ቡድን ነው። እንደ አንድሬ ኦናና በቁጥሮች ደረጃ በጣም በርካታ ስህተቶችን የሰራ ግብ ጠባቂ የለም። ለምሳሌ በቅርብ ጊዜ እንኳን እንደነ ዲን ሄንደርሰን፣ ዴቪድ ዴሂያ፣ ቶማስ ኩዊስቻይክ፣ ከዛ ባለፈ ቤን ፎስተር፣ ቲም ሃዋርድ፣ ኤድዊን ቫንደርሰር፣ ሮይ ካሮል፣ አንድሪያስ ሊንጋርድ ያሉ ግብ ጠባቂዎች ከሱ ያነሰ ስህተቶችን የሰሩ ግብ ጠባቂዎች ናቸው። ሊያውም ከሱ የተሻለ በርካታ ጨዋታዎችን አከናውነው ማለት ነው። ከነሱ በጣም የፈጠነ ስህተቶችን የሰሩ ከሚገኙ ግብ ጠባቂዎች መካከል በቀዳሚነት የሚነሳ ነው። ከዛ ባለፈ በየ63 ደቂቃዎች ውስጥ አንድ ጎል የሚቆጠርበት የማንቸስተር ዩናይትድ ግብ ጠባቂ እሱ ነው፣ አንድሬ ኦናና ነው በቀዳሚነት የሚገኘው።
Even ከሱ ያነሰ እንኳን 19 ጨዋታዎችን ያከናወነው አንደርስ ሊንጋርድ 19 ጨዋታዎች በላይ ያከናውኑ የተቆጠሩበት ጎሎች 21 ብቻ ናቸው። አንድሬ ኦናና በ69 ደቂቃዎች በ69 በላይ ጨዋታዎች ማለት ነው 99 ጎሎችን አስተናግዷል። ይህ በጣም በርካታ ጎሎችን ካስተናገዱ ግብ ጠባቂዎች በቀዳሚነት የሚነሳ ነው። Even ዴቪድ ዴሂያ 415 በላይ ጨዋታዎችን አከናውነው 446 የሚጠጉ ጎሎችን ነው concede ማድረግ የቻለው። በጣም በርካታ ጨዋታዎች ግን በጣም ጥቂት የሚባሉ ጎሎችን፣ ምናልባት ከሌሎች ተጫዋቾች አንጻር 35 clean sheet ኦችን ይዞ ወጥቷል ዴቪድ ዴሂያ። የአንድሬ ኦናና 26 clean sheet ኦችን ይዞ ወጥቷል። ካደረጋቸው ጨዋታዎች አንጻር 6210 ደቂቃዎችን አከናውኖ ማለት ነው። እና በደቂቃዎች በቆይታዎቹ መጠን አንድሬ ኦናና evaluate ሲደረግ የሚቆጠሩበት የጎሎች መጠን በጣም በርካታ በርካታ መሆናቸውን ተከትሎ ተጫዋቹ ከማንቸስተር ዩናይትድ የመልቀቁ ትክክለኛው ጊዜ ላይ መገኘት በጣም በርካታ የሚባለው እግር ኳስ ቤተሰቦች የሚስማሙበት ሀሳብ ነው። አሁን ከዩናይትድ የሚለቅበት ትክክለኛው timing ላይ እንደደረስን ነው እንግዲህ እየተመለከትን የምንገኘው። በቀጣይ ምናልባት ወደ አውሮፓ hijack የሚደረግበት እድል የለም። Almost ነገርየው የዝውውር መስኮቱ ስለተጠናቀቀ ማለት ነው። እና አንድሬ ኦናና በእግሩ በጣም ደንበኛ የሚባል፣ ከአማካዮችም የሚበልጥ በጣም አስደናቂ የሚባሉ ኳሶችን ማቀበል የሚያስችል quality ያለው ግብ ጠባቂ ነው። የምር ለመናገር የአንድሬ ኦናና አንዳንድ አማካዮች እንኳን በሜዳ ውስጥ ሊያስመዘግቡት የማይችሉት በጣም ደንበኛ የሆነ quality ያለው ሜዳ ውስጥ በምንመለከተው የአንድሬ ኦናና ቆይታ ግን ደግሞ አንድ ቡድን ከሚፈልገው ውጤት አንጻር በሜዳ ውስጥ የሚሰራቸው ስህተቶች ዋጋ የሚያስከፍሉ ናቸው። ሩበን አሞሪም እንዲሁም ዘንድሮ ነው ጨከን ያሉበት። ከዛ ቀደም በነበሩት ቆይታዎቹ አንድ ግብ ጠባቂ ብቻውን ስህተት ሊሰራ አይችልም፣ የሁሉም ነው የስህተቱ የጋራ የሚል ሀሳቦችን ሲያጋሩ የተመለከትንባቸው በጣም በርካታ አጋጣሚዎች እንዳሉ እናስታውሳለን። እና በመጨረሻም ከማንቸስተር ዩናይትድ ተለያይቷል ማለት እንችላለን። Almost ዝውውሩ ብቻ ነው መጠናቀቅ የሚቀረው። አንድሬ ኦናናም ቀጣዩን ቆይታን በተመለከተ ይወስናል ተብሏል። አይ በማንቸስተር ዩናይትድ ያለምንም የ game appearance መቆየት ይችላል የሚል ፍላጎት እንደማይኖረው ይገመታል። አንድሬ ኦናና ግን ከማንቸስተር ዩናይትድ የሚለያይበትና ሁለቱ ክለቦች መስማማታቸውን የሚገልጹ መረጃዎች እየወጡ ነው የሚገኙት።